የዶሮ 12 ብልቶችን ትዘረዝርልኛለህ?
ማለገዳ አለ።
አንተ ሰውዬ በስመ አብ በል።
ሴቷ ዶሮ እንዴት ነው የምትጮኸው? ሰላም ሰላም፣ እንዴት ናችሁ? ውድ የናሁታ ቲዩብ ተከታታዮች፣ አዲስ ዓመት ሲመጣ አዲስ ሀሳብ፣ አዲስ ተስፋ፣ አዲስ እቅድ አብሮ ይመጣል። እንኳን ለአዲሱ ዓመት በሰላም አደረሳችሁ እያልኩ እንደተለመደው መንገደኞችን እያስቆምን አዲስ ዓመትን በዓል በዓል የሚሸቱ ጥያቄዎችን ጠይቀናቸዋል። እናንተም ጥያቄዎችን እየሞከራችሁ በመልሶቹ እየተዝናናችሁ ከመጨረሻው አብራችሁ ነው። Like፣ subscribe እንዳትረሱ። ናሁታ ቲዩብ።
እንኳን አደረሰን።
አብሮ አደረሰን እንላለን።
እንኳን አደረሰን።
እንኳን አብሮ አደረሰን።
እንኳን አደረሰን።
እንኳን አብሮ አደረሰን።
እንኳን አደረሰን። እንኳን አደረሰን።
እንኳን አብሮ አደረሰን።
እንኳን አደረሰን።
እንኳን በሰላም አደረሳችሁ።
ስምህን ግን አልነገርከኝም።
ስሜ አቤኔዘር በቀለ ይባላል።
ይነበብ በላይ ይባላል።
እኔ ኤፍሬም ይባላለሁ።
እኔ ሱራፌል እባላለሁ።
ረድኤት ሰለሞን እባላለሁ።
ሄላ ትብስት።
እኔ ስሜ አበባየሁ አለማየሁ እባላለሁ።
እሺ አቤኔዘር፣ ለበዓል ዳቦ ተደፋ ይባላል፣ ጠጅ ተጣለ ይባላል። ወይን ምን ተባለ ይባላል?
ወይን ተጠጣ ነው በበዓል።
የመጨረሻ አራዳው ነው አለ አይደል?
ዳቦ ተደፋ ይባላል፣ ጠጅ ተጣለ ይባላል። ወይን ምንድን ነው የሚባለው?
ወይን ተጨመቀ።
አንቺ ግን ለምንድን ነው የምትቸኩይው?
ወይን ተጨመቀ ነው። እርግጠኛ። ዳቦ ተደፋ ይባላል፣ ጠጅ ተጣለ ይባላል። ወይን ምን ተደረገ ነው የሚባለው?
ተጠመቀ መሰለኝ።
አንተም እንደዛ ነው?
አዎ ተጠመቀ። ወይን ይጠመቃል።
አይ ተጠጣ።
አንተ በዚህ ሰዓትም ትቀልዳለህ አይደል?
ይመች። ወይን ምን ሆነ ነው የሚባለው?
ወይን ተጠመቀ ነው።
አመሰግናለሁ።
እናመሰግናለን።
ጠጅ ተጣለ ይባላል። ወይን ምን ይባላል?
ተጠመቀ።
ጠጅ ተጣለ እንላለን። ወይን ምን ተባለ ነው የሚባለው?
ወይን ተጠመቀ።
ሙት እኔ እኮ ታኮራኛለህ።
ሁለተኛው ጥያቄ፣ መስከረም ሲጠባ አደይ ሲፈነዳ እንኳን ሰው ወዳጁ ይጠይቃል ባዳ ይባላል አይደለ? መስከረም ጠባ ማለት ምን ማለት ነው?
መስከረም ጠባ ያው ወሩ አለቀ ነው።
በለው በለው።
መስከረም ሲጠባ
ሲጠባ አይ ቀጥታ የሚተረጎም አይመስለኝም።
አይ እንደዛ አይተረጎምም። አይ እኔ ምንድን ነው ጠባ ማለት? መስከረም ጠባ ሲባል ምን ማለት ነው?
መስከረም ሲጠባ መስከረም ሲደርስ ለማለት ተፈልጎ መሰለኝ።
ያው ወሩ ሲያልቅ ይመስለኛል። ሲያልቅ
መስከረም ሲጠባ አደይ ሲፈነዳ እንኳን ሰው ወዳጁ ይጠይቃል ባዳ ይባላል። መስከረም ጠባ ማለት ምን ማለት ነው?
መስከረም ጠባ ማለት
መስከረም ጡት ነው የሚጠባው? ምንድን ነው ጠባ? መስከረም ጠባ።
አይ ከሱ ጋር አይመስለኝም፣ ግን ሌላ ትርጉም ይኖረዋል። በቃ ገባ እንደማለት ይመስለኛል።
ገባ።
አዎ።
Thank mommy።
መስከረም ሲጠባ አደይ ሲፈነዳ እንኳን ሰው ወዳጁ ይጠይቃል ባዳ ይባላል አይደለ? መስከረም ጠባ ማለት ምን ማለት ነው?
ማንን ነው የሚጠባው? መስከረም ጠባ እኔ እንጃ ምንድን ነው የሚጠባው? እሱን እኮ ነው የምልህ። እኔ
ምን ማለት ነው ሲባል ትሰማለህ። ዘፈን ላይም ሊሆን ይችላል፣ በግጥምም ምናምን። መስከረም ጠባ፣ መስከረም ሲጠባ አደይ ሲፈነዳ ምናምን ይባላል።
አዲስ ነገር መጣ ማለት ይመስለኛል። እንደዛ ነው የተረዳሁት እኔ።
መስከረም ጠባ ማለት
አዲስ ጊዜ አዲስ ዘመን መጣ እንደማለት ነው።
መስከረም ጠባ ማለት ምን ማለት ነው?
ደረሰ ወጣ ማለት ነው።
ወጣ
ደረሰ በቃ ጠባ ማለት መጣ በቃ
መስከረም መጣ። መስከረም ጠባ ማለት ምን ማለት ነው?
አዲስ ዓመት።
አዲስ ዓመት ምን? መስከረም ጠባ ማለት
አዲስ ሆነ እንደማለት ለኔ እንደዛ ነው።
ወይም አሮጌውን ዓመት ሸኝተን አዲሱን እንደመቀበል።
ጠባ ማለት
ወይም
መስከረም ጠባ
ፈካ እንደማለት።
መስከረም እኮ ነው አሁን መስከረም ጠባ ማለት።
ነጋ።
መስከረም ጠባ ማለት ምን ማለት ነው?
መስከረም ያው አዲስ በንጋታው አዲስ አመት ለማየት እንትን ሲሆን።
በነጋታው።
አዎ።
ግን ምን ማለት ነው? ጠባ ማለት?
ማለት አዲስ ብርሃን አየን ማለት ነው።
ዶሮ ስንት ብልት አላት?
ዶሮ ወንዱ ነው ሴቱ?
ወንዱ።
ወንዱ አንድ ነው።
እሺ ስንት ብልት አለው ግን?
ዶሮ 12።
12። እስቲ ወንድ ስለሆንክ ስድስቱን ጥራልኝ።
በስመ አብ።
ወንድ ስለሆንክ ነው። ሴት ብትሆን ግን 12ቱንም አስጠራ ነበር።
እሺ ሻኛ የለውም ዶሮ። ቅልጥም፣ ፈረሰኛ።
ቅልጥም አለው?
ቅልጥም ብልት አይደለ? ቅልጥም።
ቅልጥም ነው የሚባለው ግን ቅልጥም ነው።
እኔ እንጃ።
እየኮረጅክ ነው?
አግዢኝ እኮ።
ኩረጃ ነው።
እኔ ፈተና ስፈተንም ኩረጃ ነው።
እሺ ፈረሰኛ አንድ።
ፈረሰኛ።
እሺ።
አይ ከዚህ በላይ ይብራብኝ።
ፈረሰኛ አንድ ብልት።
ፈረሰኛ፣ ቅልጥም፣ እንቁላል።
በእርግጠኝነት?
እንቁላል አዎ።
እንቁላል።
እንቁላል።
እንቁላል ሴቷ ዶሮ ላይ ነው ያለው።
እንጀራ።
አንተ እኮ ካሉ ብዙ ታወራ።
ዶሮውን ስንበላው አይደል የምናውቀው? ሲበለቱን አላውቅም።
ሶስተኛው ጥያቄ ዶሮ 12 ብልት አለው አይደለ? እስቲ ዘርዝሪልኝ።
ክንፍ።
ክንፍ።
ማለት እንዲህ ክንፍ ሁለት።
እሺ ሁለት።
ታፋ ሁለት።
አራት።
መላላጫ።
አምስት።
ፈረሰኛ።
ስድስት። ዶሮ አሰሪም ማለት ነው።
መላላጫ ብያለሁ። ሁለት ነው መላላጫው።
እሺ ስምንት።
ስምንት። ከዛ እነዚህ እንትኖቹ እነ መቋደሻ ይቆጠሩ ይሆን ይጨመራሉ? ውስጥ ይቆጠሩ ይሆን አላውቅም።
ዘጠኝ። አዎ።
እንደሚቆጠሩ አላውቅም። ከዛ ጉሮሮ ምናምን ይጨመራል።
10። ሁለት አለሽ እንደምንም።
Okay። ከዛ ምንድን ነው ሊቀረኝ የሚችለው? አንዳንድ ሰው ማለት ቆዳ ግን ብልት አይሆንም።
ቆዳ።
አንዳንድ ሰው ይጨምራል፣ አንዳንድ ሰው አይጨምርም።
በቂ ነው፣ ከበቂ በላይ ነው። አንዷን ግን ምን?
አንዷን ምን እናርጋት? ልብ።
የምርሽን ነው?
ልብ አለ?
አለ።
እውነት?
እውነት ይጨመራል። አዎ፣ መቋደሻ ልብ ይጨመራል።
እሺ ሶስተኛው ጥያቄ ዶሮ 12 ብልት አለው አይደለ? የምናውቀው
እና እንዴ 12 ነው ያለው?
ስንት ነው?
በእንትን ባናቅም በስም እያንዳንዱን ባናቅም ያው ሲባል ያው 12 ሲባል እናውቃለን።
ጥያቄው ምንድን ነው? ዝርዝር ነው።
እሺ ዘርዝር።
ቢያንስ ስድስቱን ሞክሩ። ወንድ ስለሆናችሁ ያው በመብላት ላይ ነው እናንተ active እና ሴቶች ናቸው 12 ግዴታ ያለባቸው፣ ግን ወንዶች ቢያንስ ስድስት እንዴ ስድስትማ።
እሺ ፈረሰኛ።
ፈረሰኛ። እስቲ ተጋገዙ ሶስት ሶስት።
እኔም ያሰብኩት ፈረሰኛ ነው።
እሷን ነው የምናውቀው። መላላጫ።
እንቁላል ብልት አይደለም አይደል?
ለሴቷ ይሆናል ውስጥ ካለ።
እግር።
እግር።
እግር ነው ታፋ ነው? እግር ነው ይሆናል።
ታፋ ሁለቱም ይሆናል። ኧረ አንተ አግዘው እንዴ አራት መልሷል። ሁለት መልስ ቢያንስ።
ኧረ ምንድን ነው?
አይን።
እ?
አይን።
አይን።
እኔ ልጮህ ነው የእውነት እኔ ልጮህ።
ጎሮሮ፣ መላላጫ፣ እግር፣ ጭን ነው የመሰለኝ የሚባለው። ክንፍ፣
ክንፍ፣
ፈረሰኛ፣
አምስት።
ፈረሰኛ በቃ ጀርባው ምንድን ነው? ደረቱ።
ከዶሮ 12 ብልት አላት አይደለ?
12 ነው። አሁን እኮ 24 ሆኗል።
24 ሆኗል።
12 ነው።
እስቲ ከ12 ብልቶቹ ዘርዝርልኝ 12ቱን ብልቶች።
ማለገዳ አለ።
አንተ ሰውዬ በስመ አብ በል።
ማለት የዶሮ የዶሮ
አይ የዶሮ።
አረ ብዙ አውቃለሁ ግን አሁን እንዴት? ፈረሰኛ።
አንድ።
መቋደሻ።
ሁለት።
መላላጫ።
ሶስት።
ገዳ። በቃ አይበቃም።
የመጨረሻው ጥያቄ፣ ሴቷ ዶሮ እንዴት ነው የምትጮኸው?
ጩኸት ነው። ጩኸት ነው የምትለው።
ይሄ የወንዱ ነው።
ያ የሴት ነው።
የሴቷን ነው ያልኩህ።
ትላለች።
እሺ፣ እናመሰግናለን። ምን ትላለች?
ቁቁ ቁቁ እንደማለት ትላለች።
እውነት አድናቂሽ ነኝ የምር።
አይነት ነገር አዎ።
ይሄ የወንዱ ነው። ቁቁ ቁቁ። የሴቷን ነው ያልኩሽ እኔ።
አይ የሴት ዶሮ ጩኸት አላውቅም።
እስቲ የሴቷን ዶሮ ጩኸት።
ምን ያሽኮረመምሻል? አትናገሪም እንዴ?
የሴቷን፣ ወንዱ ሳይሆን የሴቷን ሞክሪ እስቲ አንቺ። ይቅርብሽ። እሺ።
እኔም ይቅርብኝ።
አይ እናንተን አላልኩም። የሴቷን ዶሮ እ? ኧረ ሞክሩ ሞክሩ። ምን ትላለች እንዴ? የዶሮ ጩኸት።
የምታስካካ መሰለኝ እኔ እንጃ።
እሺ፣ እስቲ እንዴት ነው የምታስካካው? አትሞክርም?
ኩኩ ይላል። በቃ ኩኩ ሊል ይችላል።
ምን ትላለች? Sound track ኳን ነው።
የምትለው ነገር ነው።
ይሄ እኮ የፍየል ነው፣ የፍየል ነው።
ሞክር አንተ፣ እኔ ሞከርኩኝ።
እሺ የወንዱን ሞክሩ፣ የወንዱን።
አንተ የወንዱን ሞክር፣ እኔ የሴቷን ሞከርኳት።
ወንዱ ሌሊት 12 ሰዓት ይጮሃል አይደል?
ኧረ አመጣ።
Okay፣ እስቲ የሴቷን ዶሮ ጩኸት ሰማ። ሴቷ ዶሮ፣ የወንዱን አይደለም።
ኧረ እኔ እንጃ። ሴት ትጮኻለች እንዴ? አትጮህም።
ሴት ዶሮ?
አዎ።
ኧረ ተው።
እንደ ወንዱ አትጮህም።
አልኩ እኮ እንደ ወንዱ አትጮህም፣ ግን የእሷን ጩኸት እንዴት ነው የምትጮኸው?
ያው ታሽካካለች።
እስቲ ሞክር።
እኔ እንዴት ብዬ ላሳይ እሱን?
የሆነ
ካካካካካ።
ለመጨረሻ ጊዜ አንድ እድል ቢሰጥ።
ካካካካካ።
እሺ የናሁታ ቲዩብ ተከታታዮች፣ በቪዲዮ ዘና እንዳላችሁ ተስፋ አለኝ። አዲሱ ዓመት ሀገራችን ሰላም የምትሆንበት የፍቅር፣ የደስታ፣ የብልጽግና ዓመት ይሁንልን። Like፣ subscribe እንዳትረሱ። ናሁታ ቲዩብ።